እንደምን አላችሁ ውድ የ YouTube channel ተከታታዮቼ፣ ወደ እናንተ ጋር በዛሬው ዕለት ደግሞ የቋንጣ ፍርፍር እንዴት አድርጌ በቤቴ ውስጥ እንደምሰራ ወደ እናንተ ጋር ይዤ መጥቻለሁኝ። የሚያስፈልጉንን ነገሮች ደግሞ እያየን እንሄዳለን። እንዲሁም ደግሞ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ቤተሰብ በመሆን subscribe፣ like፣ share እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ፣ የምሰራውን ነገር ቶሎ ቶሎ እንዲደርሳችሁ እንድትከታተሉ ስል አመሰግናለሁ። ትመለከቱት already መጥበሻዬ ጥጄ ግሎልኛል። ዘይት ጨምራለሁኝ። ዘይቴን ከጨመርኩ በኋላ already መጥበሻዬ ስለጋለልኝ ቀጥታ ሽንኩርቴን ወደ መጨመር ነው የሚሄደው። ሽንኩርቴን በእንደዚህ መልክ አድርጌ እጨምራለሁኝ። በእንደዚህ መልክ ሽንኩርቴን እንደዚህ እያደረግኩኝ እንዲጠበስልኝ እተወዋለሁኝ። ደግሞ እንዲጠበስልኝ እንትን እለዋለሁ። ይኸው በዚህ መልክ ሽንኩርቴ ተጠብሶልኛል። በመቀጠል በርበሬን ነው የምጨምረው። በርበሬን አንድ ሁለት የሾርባ ማንኪያ አድርጌበታለሁ። እንደዚህ ከሽንኩርቴ ጋር በርበሬን ጠበስ ጠበስ አደርገዋለሁ። የበርበሬው መዓዛ፣ የበርበሬው በርበሬ በርበሬ የሚለው ነገር ሽታ እንዲጠፋልኝ። እንደዚህ አድርጌ ተመልሰን እናየዋለን። ደግሞ እንትን ካለ በኋላ ይኸው እንደምታዩት በዚህ መልክ በርበሬ ተጠብሶልኛል። በመቀጠል ቲማቲሜን ነው የምጨምረው። ቲማቲሙ አብሮ ደግሞ በቲማቲም ውሃ አብሮ በርበሬው የሚቀረውን ነገር እንዲዋሃድ እንዲበስል ማለት ነው። በቀላሉ በአጭር ሰዓት የቋንጣ ፍርፍር በቤታችን እንዴት አድርገን እንደምንሰራ ያው አሁን የሚቀጥለውን ትንሽ ሰዓት ደግሞ ከቲማቲሙ ጋር እንዲቁላላ በቲማቲሙ ውሃም አንድ ላይ አብሮ በርበሬው የሚቀረውን እንዲበስል በዚህ መልክ እንኳን ተመልሰን እንመጣለን። ይኸው በዚህ መልክ ቲማቲሙ እየበሰለ በዛው በርበሬው አብሮ እየተቁላላ በጣም ቆንጆ የሆነ እንትን አምጥቷል። በመቀጠል ደግሞ የቁሌቱን መዓዛ እንዲወስድልኝ ነጭ ሽንኩርት እጨምርበታለሁኝ። ከነጭ ሽንኩርቱ ጋር አብሮ ደግሞ ቁሌቱ እንዲቁላላ እንደዚህ አዋህደዋለሁኝ። እንዲሁም ደግሞ የነጭ ሽንኩርቱ መዓዛ እየወሰደ እንትን እያለ በዚህ መልክ ከነጭ ሽንኩርቴ ጋር ተዋህዶልኛል። በመቀጠል ቋንጣዬን እጨምራለሁኝ። የተዘጋጀ ቋንጣዬ የቁሌቱን የነጭ ሽንኩርቱን መዓዛ እንዲወስድልኝ ማለት ነው። አብሮ መዓዛው እንዲወስድ ጠበስ ጠበስ አደርገዋለሁ በዚህ መልክ። ይኸው እንደምታዩት በዚህ መልክ ቋንጣዬ ከቁሌቴ ጋር ተዋህዶልኛል። በመቀጠል ትንሽ ውሃ ጠብ አደርግበታለሁ።
ያደረኩኝ ከዛ በመቀጠል ኮረሪማዬን እጨምራለሁኝ። አብሮ ኮረሪማውም ጋር እንዲዋሃድልኝ። በመቀጠል የጥብስ ቅጠሌን ትንሽ ቆንጆ ጣዕሙን እንዲያደርግልኝ የጥብስ ቅጠል ትንሽ የጨመርኩ የጥብስ ቅጠል powder ኡን የተፈጨውን ጨምርበታለሁ። እሱንም እንዲዋሃድልኝ እንደዚህ አዋህደዋለሁ። እንደዚህ እያደረኩኝ ይኸው በዚህ መልክ more የበለጠ ቋንጣዬ ተቁላልቶልኛል። አሁን ለድርቆሼ ለማፈረፍረው እንጀራ የሚበቃኝን ያህል ውሃ እጨምራለሁ። የድርቆሽ የቋንጣ ፍርፍር ስለሆነ መስራት የፈለኩት እንደዚህ አድርጌ ድርቆሽም እንጀራ በጣም ስለሚፈልግ ስለሚመጥ ራሱ ደረቅ ስለሆነ እንጀራው እርጥብ ስላልሆነ more ነው በደንብ ነው ውሃውን የማደርገው። ምክንያቱም ድርቅ ብሎ የደረቀ እንዳይሆን በጣም ለስለስ ያለ የድርቆሽ ፍርፍር ከቋንጣ ጋር ነው መስራት የፈለኩት። በዚህ መልክ የተዘጋጀ ውሃ ስላለኝ እሱን እንትን ብዬዋለሁኝ፣ ከልሼዋለሁ እንዳይደርቅብኝ more በእንደዚህ መልክ ከልሼዋለሁ። ይኸው በዚህ መልክ ተንተክትኮልኛል። አሁን ጨዌን ጨምራለሁ። የሚበቃውን ያህል ጨዌን ጨምርና ከዛ በመቀጠል ቅቤን ጨምራለሁኝ። ቅቤን ጨምራለሁ እንዲህ አድርጌ። ቅቤ እንደዚህ እንዲዋሃድልኝ ካደረግኩ በኋላ በመቀጠል እንቁላሌን እጨምራለሁኝ። እንቁላሌን ቀስ ብዬ እንደዚህ ወደ ማፈረፍረው ውሃ ውስጥ ጨምረዋለሁ፣ ወደ ተዘጋጀው ቁሌት ውስጥ። ይኸው እንደዚህ በምታዩት መልኩ ተዋህዶልኛል። ቁሌቴ ከእንቁላሌ ጋር ከቅቤ ጋር። አሁን እሳቴን አጠፋለሁ። እሳቴን አጥፍቼ ነው ማፈረፍረው ጥሩ እንዲሆንልኝ። እሱን አድርጌ እንትን እለዋለሁ። ከዛ ቀጥታ አሁን ይኸው በዚህ መልኩ እሳቴን አጥፍቼ እንትን መጥቻለሁ። አሁን ድርቆሼ እንደዚህ እያደረግኩኝ እየጨመርኩኝ ቀስ እያልኩኝ አዋህደዋለሁ። ከቁሌቴ ጋር ማለት ነው። እያደረግኩኝ ቀስ እያልኩኝ ከታች ወደ ላይ እያደረግኩኝ እንደዚህ ከታች ወደ ላይ እያደረግኩኝ እንዲህ አርሰዋለሁ። እንጀራውን እንዲርስልኝ ወደ ውስጥ እየጨመርኩኝ ወደ ውስጥ ጨመር እያደረግኩኝ ይኸው በዚህ መልኩ እንዲህ እያደረግኩኝ ፍርፍሩን ድርቆሹን ጥግ ጥግ ላይ እንደዚህ እያደረግኩኝ እንዲርስልኝ ቀስ እያልኩኝ እንደዚህ በቆንጆ አፈረፍረዋለሁ። እንዲህ እያደረኩኝ እንጀራውም እየራሰ ልክ እንደ እንፋሎቱና ሞቅ ያለው የፍርፍሩ ቁሌቱ እንደዚህ ቀስ እያለ እንጀራውን ያርሰዋል። እያራሰው እያራሰው ጥሩ እያደረገ ይላል። እንደዚህ ብቻ ቀስ እያልኩኝ ከጥግ ወደ መሀል እያደረኩኝ እንደዚህ ነው። በጣም ይቺ ፍርፍር አላደረገውም። በጣም ፍርፍር ፍርፍር አላደረገውም። ምክንያቱም የእንጀራውን እንትን ድቅቅ እንዳያደርግብኝ ሲደርቅ እኔ ብዙም አይመቸኝም። እንደዚህ ሲታይ ደስ ይለኛል። እንጀራው ታይቶ ሲሆን ደስ ይለኛል። በመቀጠል ወደ ጥግ ጋር ፈሳሽ አለችኝ። ጥጓ ጋር ደግሞ እንደዚህ አድርጌ በዚህ መልክ እንደዚህ አደርገዋለሁ፣ ጨምራለሁ። እሱንም እንደዚህ እያደረኩኝ ቀስ እያልኩኝ አዋህደዋለሁኝ። ቀስ እያልኩኝ የድርቆሽ ፍርፍር ስናፈረፍር ብዙ ጊዜ ይዘን ምስል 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 ካረግነው የሆነ ድቅቅ ይልና ደስ የማይል ነገር ይወጣል፣ ደስ የማይል ይሆናል። እና እኔ ደግሞ ድርቆሹ እንዲህ የተሰባበረውን ድርቆሹ እንደዛ እንዲታይ ሲታይ በጣም ነው የምወደው። ይኸው እንደምታዩት በዚህ መልኩ አፈርፍሬው ጨርሻለሁ ማለት ነው። በዚህ መልኩ አሁን እንጀራው እንኳን እንትን እንዲል ብትፈልጉ፣ እንዲርስላችሁ ወይም ደግሞ ትንሽ ለስለስ የማለት ነገር እንዲያመጣ ብትፈልጉ እንደዚህ በእንፋሎት ደግሞ በዚህ መልክ አዘጋጅቼ ጨርሻዋለሁ። በጣም ቆንጆ ነው። ስሩና ሞክሩት፣ ይጣፍጣል። እንደዚሁም ደግሞ ቻናሌን subscribe፣ share፣ like አድርጉት። እንዲሁም ደግሞ የደውል ምልክቱን ጠቅ አድርጉት። የምሰራቸው አዳዲስ ነገሮች ቶሎ ቶሎ ወደ እናንተ ጋር እንዲመጡላችሁ። ስለተመለከታችሁኝ አመሰግናለሁ። መልካም ቀን bye።